የምታደምጡት ታዲያስ አዲስን ነው። በያላችሁበት ጥሩ ጊዜ ነው። የአዲስ አበባ ፖሊስ ኮሚሽነር አዲስ ያወጣው ጉዳይ አለ። በተለይ በፌስቡክ የምታዩቸውን የተለያዩ ወንጀሎች ፎቶና ቪዲዮዎች በመላክ ጥቆማ ማድረስ ትችላላችሁ። ጥቆማው እውነተኛ ከሆነ እርምጃ እንወስዳለን እየተባለ ነው። በጉዳዩ ላይ መረጃ እንዲሰጡኝ ኮማንደር ፋሲካ ጋር ደወል አድርጌያለሁ። እንደምን አመሹ ኮማንደር?
እግዚአብሔር ይመስገን። ሰላም ናችሁ? ሰላም ነው።
ሳምንቱ እንዴት አለፈ? እንዴት ነበር? ከወንጀል አንጻር መዲናችን እንዴት አሳለፈች?
እስካሁን ድረስ ባለው እንግዲህ በሳምንቱ ውስጥ የተረጋጋ ሁኔታ ነው ያለው። እጅግ ሰላማዊ ነው ከተማው። በተለይ የወንጀል ሁኔታው ረቀቅ ያለ ወንጀል የሚፈጸሙበት ሁኔታ ግን ተስተውሏል። ለምሳሌ በማህበራዊ ድረገጽ ላይ አንድ ግለሰብ የለቀቁት በቦሌ ክፍለ ከተማ አዲስ የሚሰራው ስቴዲየም አካባቢ የመኪና እቃ ስርቆት እና ከመኪና ውስጥ እቃ ስርቆት የሚሰርቁ ወንጀል ፈጻሚዎችን በህንፃ ላይ ሆነው ቪዲዮ ያነሳውን ወዲያው እሱ የተለቀቀውን አይተን የኮሚሽኑ ከፍተኛ ኃላፊዎች አስቸኳይ መመሪያ ሰጥተው አባልም ጭምር ተመድቦ በአጭር ጊዜ ውስጥ ክትትል አድርገን ወደ 8 ተጠርጣሪዎችን ይዘን በእነሱ ላይ ምርመራ እያጣራ ነው። አጋጣሚ እነዚህ 8ቱ ተጠርጣሪዎች እንደተያዙ ከዚህ በፊትም በተከታታይ ሌላ ወንጀል የሚፈጽሙ የነበሩ መሆኑን ነው ምርመራው የሚያሳየው። እንደዚህ አይነት ለየት ያሉ ወንጀሎች የተስተዋሉበት ሁኔታ ነው ያለው። በተለይ ህዝቡ እንደዚህ አይነት በሚያይበት ጊዜ ጠቃሚ የሆኑ መረጃዎችን በማህበራዊ ድረገጽ ላይ የሚለቃቸውን ለእኛም እንደ ማስረጃ ጥሩ ስለሚሆን እጅግ በጣም ነው የምናመሰግነው በዚህ አጋጣሚ።
ስለዚህ ለእናንተ መላክ ይቻላል። ይህን የምትቀበሉበትም platform አዘጋጅታችኋል ማለት ነው በፌስቡክ አድራሻችሁ?
አዎ፣ የእኛ ድረገጽ አለ። በእኛ ድረገጽ ላይ በለቁ እንደዚህ አይነት ጠቃሚ የሆኑ ነገሮች ሲመጡ ወዲያውኑ ያንን በማየት በማስረጃም ጭምር በማረጋገጥ ለህግ መቅረብ የሚገቡ ተከሳሾች ለህግ እንዲቀርቡ እና ወንጀል ፈጽመው ተደብቀው ተሸሽገው እንዳይቀሩ ትልቅ የሆነ ስራ እየሰራን ነው ያለ ነው።
ከዛ ውጭ ምናልባት ዛሬ ያየሁት አንድ ጉዳይ ነበረ። በተለይ የውጭ ሀገር ዜጎች በመዲናችን ወንጀል ተሳትፎ ውስጥ ነበሩና ፖሊስ ደረስኩበት ያለውን መረጃ ይፋ አድርጓል። ምንድን ነው እሱ ኮማንደር?
አዎ፣ እውነት ነው። ከብሔራዊ መረጃና ደህንነት አገልግሎት እና አዲስ አበባ ፖሊስ በጋራ በመሆን ባደረገው ክትትል እንደዚሁ አሁንም በቦሌ ክፍለ ከተማ አንድ ሁለት ቤት ተከራይተው የተለያዩ ሀሰተኛ የብር ኖቶችን፣ ሀሰተኛ ዶላሮችን፣ እውነተኛ ገንዘቦችን እንደዚሁ እያተሙ በዶላርና በትክክለኛ ብር ልክ በጣም በርካታ የሚሆኑ ወረቀቶችን ጭምር ቆርጠው በጣም በረቀቀ መልኩ ህገወጥ ተግባር ሲሰሩ የነበሩ 7 የሚሆኑ የውጭ ሀገር ዜጎችን ይዘን እንደዚሁ በእነሱ ላይ ምርመራ እያጣራን ነው ያለ ነው።
እንግዲህ ሌሎች አዳዲስ ነገሮች ሲኖሩ እንዲሁ እንደዋወላለን። መልካም ምሽት ብያለሁ ኮማንደር።
አመሰግናለሁ። እሺ።